بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ውድ የተከበራችሁ የዚህ ፕሮግራም ታዳሚያን እንደምን ከርማችኋል? እንደምን ሰንብታችኋል? እንደሚታወቀው ይህ ፕሮግራማችን ቁርአንን በተጅዊድ እንቅራ በሚል ርዕስ የተጀመረ ፕሮግራም ነው። ኢንሻአላህ በተከታታይ የሚተላለፍና የሚቀርብ የሆነ ፕሮግራም ነው። ባለፈው ፕሮግራሞቻችን እንደምታስታውሱት አሕካሞችን፣ የተጅዊድ ህግጋቶችን መማማር ጀምረን ነበረ። የኑን ሳኪናና የተንዊን ህግጋቶችን መነጋገር ጀምረን የመጀመሪያውን ክፍል የኢዝሃርን ክፍል አይተን በሰፊው ተማምረን ነበር ማለት ነው። ኢንሻአላህ ዛሬ ደግሞ ቀጣዩን ክፍል እንመለከተዋለን። እሱም አልኢድጋም ነው። ኢድጋም ከኑን ሳኪና እና ተንዊን ህግጋቶች ውስጥ ሁለተኛ ላይ የሚቀመጥ ነው ማለት ነው። ከትርጉሙ ብንነሳ ኢድጋም ብሎ ማለት እንደ በትርጉም ደረጃ በቋንቋ ደረጃ إدخال الشيء في الشيء ይሉታል ዑለሞች። አንድን ነገር በአንድ ነገር ውስጥ ማስገባት ኢድጋም ተብሎ ይጠራል ማለት ነው። አንድን ነገር አንስተን አንድ ነገር ውስጥ ብናስገባው አድገማ ተብሎ ይጠራል ማለት ነው። አስገባው ማለት ነው። ስለዚህ አንድን ነገር በአንድ ነገር ውስጥ መክተት ወይንም ማስገባት ኢድጋም ተብሎ ይጠራል ማለት ነው። በእስጥላህ ደረጃ የተጅዊድ ዑለሞች ባስቀመጡት ማዕና ትርጉም ደግሞ ኢድጋም ብሎ ማለት ኑን ሳኪናን ወይንም ደግሞ ተንዊንን ከስድስቱ የኢድጋም ፊደላቶች ጋር ሲገናኙ ይህን ኑን ሳኪናንና ተንዊንን በእነዚህ ፊደል ውስጥ ማስገባት ማለት ነው። በእነዚህ ፊደል ውስጥ በምናስገባቸው ሰዓት ሁለት ነገራቶች ይፈጠራሉ። አንደኛ ያ ፊደል ይጠነክራል፣ ሸዳ ይኖረዋል ማለት ነው፣ ጠንካራ ይሆናል። በሁለተኛ ደረጃ ደግሞ ጉና ይኖረዋል ማለት ነው። ጉና ብሎ ማለት صوت لذيذ يخرج من الخيشوم ይሉታል ማለት ነው። የሚያምር ቆንጆ የሆነ ድምፅ ከአፍንጫ የሚወጣ ማለት ነው። ስለዚህ ይህ ኢድጋም ብሎ ማለት ማዕናው ትርጉሙ ይህ ነው። ኑን ሳኪናን ወይም ደግሞ ተንዊንን በስድስቱ የኢድጋም ፊደላቶች ውስጥ ማስገባት ማለት ነው። ከገባ በኋላ ይጠነክራል፣ እንዲሁም ደግሞ ጉና ይኖረዋል ማለት ነው። ጠይብ፣ እነዚህ ስድስቶቹ እነማን ናቸው የሚለውን ነገር ስናይ ደግሞ በአንድ ቃል ይሰበሰባሉ የኢድጋም ፊደላቶች ማለት ነው። የርመሉን በሚለው ቃል ይሰባሰባሉ ማለት ነው። የርመሉን በምን ስንል ያ እናገኛለን፣ ራ አለ። የርመሉን ስንል ደግሞ ሚም አለ፣ ላም አለ፣ ዋው አለ፣ ኑን አለ ማለት ነው። እነዚህ ስድስቶቹ ናቸው የኢድጋም ፊደላቶች ማለት ነው። ያ፣ ራ፣ ሚም፣ ላም፣ ዋው፣ ኑን ማለት ነው። እነዚህ ስድስቶቹ የኢድጋም ፊደላቶች ተብለው ይጠራሉ። ይህ የኢድጋም ፊደላቶች በሁለት ይከፈላሉ። የተጅዊድ ዑለሞች እንዳስቀመጡልን ኢድጋም ቢገይሪ ጉና እና ኢድጋም ቢጉና ብለው ያስቀምጡታል ማለት ነው። ኢድጋም ቢገይሪ ጉና፣ ኢድጋም ቢጉና፣ ጉና ያለው ኢድጋም፣ ጉና የሌለው ኢድጋም ብለው ያስቀምጡታል ማለት ነው። ኢድጋም ቢገይሪ ጉና፣ ጉና የሌለው ኢድጋም ብለው ያስቀመጡልን ፊደላቶች ሁለት ናቸው፣ ላምና ራ ማለት ነው። ተንዊንም ሆነ ኑን ሳኪና ከላም ጋር ሲገናኝ ከራ ጋር ሲገናኝ ጉና የለበትም። ጉና የለበትም ብሎ ማለት ላዩ ላይ አንቆይም ማለት ነው። ወዲያው ነው አልፈን የምናነበው። ለምሳሌ የላምን ብንመለከት من لبن፣ من لبن ስንል ኑን አለ፣ ከኑን ሳኪና በኋላ ላም መጥቷል። ላዩ ላይ አንቆይበትም። من لبن፣ من لبن ኢድጋሙ እንዳለ ሆኖ ጉና ግን አይኖረውም። من لبن አንልም ማለት አንቆይበትም። من لبن፣ من لبن ብለን እንቀራዋለን ማለት ነው። ይህ የኑን ሳኪና ነው። በተንዊን ደግሞ ስንመለከተው سائغا للشاربين፣ سائغا للشاربين እንጂ سائغا للشاربين ብለን ላዩ ላይ አንቆይም። سائغا للشاربين በቃ አንቆይበትም፣ ጉና የለበትም ማለት ነው። ይህ የላም ምሳሌ ነው። ለራእ ደግሞ ምሳሌውን ብንመለከት من ربهم፣ من ربهم ኑን ሳኪና ከበስተኋላ ራ መጥቷል። من ربهم እንጂ من ربهم ብለን ላዩ ላይ አንቆይም። من ربهم ብለን ነው ወዲያው አልፈን መቅራት ያለብን። ጉና አይኖረውም ማለት ነው። በተንዊን ስንመለከት ደግሞ غفور رحيم፣ غفور رحيم እንጂ غفور رحيم ብለን ላዩ ላይ አንቆይም። غفور رحيم ወዲያው ነው የምናልፈው፣ ያለ ጉና፣ ጉና አይገባበትም። ይህ ኢድጋም بغير غنة ወይንም ደግሞ ኢድጋም ካሚል ብለው ይጠሩታል ማለት ነው። ሙሉ የሆነ ኢድጋም የሚደገፍበት ነገር የማይፈልግ ማለት ነው። ኢድጋም بغير غنة እነዚህ ሁለቱ ናቸው። ቅድም ካነበብኩላችሁ يرملون ከሚሉት ፊደላቶች ሁለቱን አሁን አውጥተናል ማለት ነው። ላምና ራን አውጥተናል። እነዚህ ኢድጋም بغير غنة፣ ጉና የሌላቸው ኢድጋም ተብሎ ይጠራሉ ማለት ነው። የተቀሩት አራቱ ፊደላቶች ደግሞ ኢድጋም ቢጉና ተብሎ ይጠራሉ። ይህም እነዚህ አራቶችን ቃል አንድ ላይ የሚሰባስባቸው ቃል ምንድን ነው? የንሙ የሚለው ቃል ማለት ነው። የንሙ ስንል አራቱም የኢድጋም ቢጉና ፊደላቶች ይሰበስባሉ ማለት ነው። የንሙ ስንል ያ፣ ኑን፣ ሚም፣ ዋው ማለት ነው። እነዚህ አራቶቹ ኢድጋም ቢጉና ተብለው ይጠራሉ። ስንቀራቸው ጉና አለባቸው። ላዩ ላይ ትንሽ እንቆይባቸዋለን። እንደ ቅድሙ ፈጥነን አይደለም የምናነበው ማለት ነው። ለምሳሌ ብንመለከት ያን ብንመለከት ማለት ነው። ያ ከኢድጋም ቢጉና ፊደል አንዱ ነው። መን ያዕመል፣ መን ያዕመል ትንሽ ላዩ ላይ እንቆያለን። መን ያዕመል የጉና ያክል ማለት ነው። የምንቆየው ምን ያክል ነው ሲባል ሁለት ሐረካ ነው። ሁለት ሐረካውን እንዴት እናውቃለን ስንል ጣቶቻችን ማለት ለምሳሌ እነዚህ ሁለት ጣቶችን ወደ ታች የምንወስድበት ቀድር ማለት ነው። ወደ ታች የምንወስድበት ወይ ደግሞ ወደ ላይ የምናነሳበት ማለት ነው። ለምሳሌ ይሁን መን ያዕመል፣ መን እነዚህ ሁለቱ ጣቶቼ እስኪወርዱ ድረስ ያለው ቀድር ወይ ደግሞ ከተሰበሰቡ በኋላ እስኪነሱ ድረስ ያለውን ቀድር ያክል ላዩ ላይ እንቆያለን ማለት ነው። መን ያዕመል፣ መን ያዕመል ብለን ላዩ ላይ በጉና ነው የምንቀራው ማለት ነው። ያን ከተንዊን ጋር ሲገናኝ ደግሞ ቀውሚ ዩእሚኑን፣ ቀውሚ ዩእሚኑን ተንዊን ከስረተይን ነው። ላዩ ላይ እንቆያለን። ቀውሚ ዩእሚኑን፣ ቀውሚ ዩእሚኑን ብለን ነው የምናነበው ማለት ነው። ይህ የያ ምሳሌ ነው። ለኑን ደግሞ ምሳሌው ሚን ኒዕመቲን፣ ሚን ኒዕመቲን ኑን ሳኪና ከኑን ጋር ተገናኘ። ኑን ከኢድጋም ቢጉና ፊደላቶች አንዱ ነው። ስለዚህ እላዩ ላይ እንቆያለን፣ በጉና ነው የምናነበው ማለት ነው። ከተንዊን ጋር ሲገናኝ ደግሞ ይህ ኑን ሳኪና የውመኢዚን ናዒማ፣ የውመኢዚን ናዒማ ከስረተይን ከኑን ሳኪና ጋር ተገናኘ፣ ኢድጋም ቢጉና ሆነ ማለት ነው። ለሚም ደግሞ ምሳሌውን ስንመለከት ሚን ማሊን፣ ሚን ማሊን ኑን ሳኪና ከሚም ጋር ተገናኘ፣ ኢድጋም ቢገይር ጉና ይሆናል። ላዩ ላይ ትንሽ እንቆያለን። ከተንዊን ጋር ሲገናኝ ደግሞ آيات مبينات፣ آيات مبينات ላዩ ላይ ትንሽ እንቆያለን ማለት ነው። ለዋው ደግሞ ሚዋል፣ ሚዋል ኑን ሳኪና ከዋው ጋር ተገናኘ። ከተንዊን ጋር ደግሞ ولي ولا نصير፣ ولي ولا نصير። እነዚህ እንግዲህ አራቶቹ የኢድጋም ቢጉና ፊደላቶች ናቸው። ስለዚህ ዛሬ የተማርነው ስለ ኢድጋም ነው። ኢድጋም በሁለት እንደሚከፈልም አይተናል። ኢድጋም ቢጉናና ኢድጋም ቢገይር ጉና። ኢድጋም ቢጉና አራት ፊደላቶች አሉት። የንሙ የሚለው ቃል ይሰበስበዋል። ኢድጋም ቢገይር ጉና ደግሞ ሁለት ፊደላቶች አሉት። ላምና ራ ብለን አስቀምጠናል። ኢንሻአላህ በሚቀጥለው ፕሮግራማችን ደግሞ የሚቀጥለውን አሕካም ይዘንላችሁ እንቀርባለን። ለዛሬው በዚሁ እንሰናበታችኋለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።